በተደጋጋሚና በከፍተኛ መጠን ሻይ የሚጠቀሙ ህጻናት ለደም ማነስና ለጨጓራ ህመም እንደሚጋለጡ ያውቃሉ? በዚህ ምክንያት ኪሏቸው ላይጨምር ይችላል። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህጻናት ስፔሻሊስት ሐኪም። በዛሬ ቪዲዮ እንደተለመደው ለየት ባለ ሁኔታ አዲስ የጤና መረጃ ይዤላችሁ ቀርቤያለሁ። የምናወራውም ስለ ሻይ ነው። ሻይ ምን ያህል ህጻናትን የጤና ጉዳት ሊያመጣባቸው እንደሚችል በዝርዝር እናያለን። ጠቃሚ የሚባሉ የሻይ ዝርያዎች ደግሞ አሉ። እነዚህም በዝርዝር እነግራችኋለሁ። ጎጂ የሚባሉት የትኞቹ ናቸው? ሻይ በውስጡ ምን ይዟል? ጎጂ ንጥረ ነገሮች የትኞቹ ናቸው የሚለው ነገር በሰፊው እናወራለን። እስከ መጨረሻው ተመልከቱት። ይህ የብሩኪድስ ዩቲዩብ ቻናላችን ነው። ምናልባት ለዚህ ቻናል አዲስ ለሆናችሁ ሰዎች በየ2 ቀኑ፣ ያ ማለት ሰኞ፣ ሮብና አርብ ምሳ ሰዓት ላይ አዳዲስ መረጃዎችን የምንለቅበት፣ አዳዲስ መረጃዎችን ለእናንተ ለወላጆች የምናቀርብበት ስለሆነ like፣ share፣ subscribe ማድረግ እንዳይረሳ። ከዚህ በተጨማሪ ቪዲዮን እስከ መጨረሻው ተመልከቱት። ሻይ እንግዲህ እንደተለመደው ብዙዎቻችን በየቀኑ የምንጠቀመው በጣም ታዋቂ የሆነ መዝናኛም የሆነ እንደ ምግብም እንደ መዝናኛ የምንጠቀምበት፣ ሻይ ቡና እንብላ አይደለም የሚባለው በተለምዶ። ስለዚህ ብዙዎቻችን እንደ ጥቅም እንጂ አንዳንዴ ጉዳት ሊያመጣ እንደሚችል አናቅም። በተለይ በተለይ ደግሞ ለህፃናት ምን ያህል ጎጂ ሊሆን እንደሚችል ማናችንም አስተውለን አናቅም። እውነት ነው፣ የሻይ አይነቱ እንደየቅጠሎቹ ወይም እንደየአትክልቶቹ ይለያያል። ለምሳሌ እነ ሞሪንጋ እና አረንጓዴ ሻይ እነዚህ የመሳሰሉት ጥቅሞች ያሏቸው በጣም ወሳኝ የሆኑ የሻይ አይነቶች አሉ። እነዚህም በዝርዝር መጨረሻ ላይ ነው ማወራላችሁ። አሁን እስኪ ከጥቅሞቹ እንጀምር። ወደ ጉዳቶቹ ከመሄዳችን በፊት ጥቅሞቹ ምንድን ናቸው? በዋነኝነት ለህፃናት የሚሰጠው ጥቅም ሲያማቸው፣ በተለይ ደግሞ የጉንፋን ህመም፣ የቶንሲል ህመም፣ አለርጂ እነዚህ የመሳሰሉት ሲኖሩ hydrate ለማድረግና ጉሮሮ አካባቢ ያለን ህመም ለመቀነስ እና ወይም ለማስታገስ ይጠቅማል። ከዛ በተጨማሪ ደግሞ በተወሰነ መልኩ ለአዋቂዎች ንቃትን ይሰጣል። በተወሰነ መልኩ ደግሞ ስራችን ላይ ስኬታማ እንድንሆን concentrate ለማድረግ ይረዳናል። Even አንዳንድ ጊዜ የሆድ ውስጥ ችግሮች ሲኖሩ አንዳንዴ ሊያክም እንደሚችል ጥናቶች ይጠቁማሉ። ሆኖም ግን ለህፃናት ሁለት ጎጂ የሆኑ ንጥረ ነገሮች አሉ። ስለዚህ ጉዳቶቹ እናያለን። ንጥረ ነገሮቹ ምንድን ናቸው? አንደኛው ጎጂ ንጥረ ነገር ካፌን ይባላል። ካፌን እድሜያቸው ከ12 ዓመት በታች ላሉ ህጻናት ካፌን በፍጹም በፍጹም የማይመከር የንጥረ ነገር አይነት ነው። ካፌን እንግዲህ ከቡናም ይገኛል፣ ከሻይ ይገኛል፣ ከቸኮሌት ይገኛል፣ ከሌሎችም የምግብና የመጠጥ አይነቶች ይገኛል። ታዲያ effect ኡ እንደ አዋቂዎች አይደለም። ህጻናት ላይ ለአዋቂዎች ማነቃቃትን concentration ሲሰጥ፣ ህጻናት ላይ ግን አንዳንድ side effect ኦች አሉት። ይህ ሁሉም ህጻናት ላይ ይከሰታል ማለት ግን ላይሆን ይችላል። ለምሳሌ እንዘርዝራቸው። የመጀመሪያ ጉዳት nervous ሊያደርጋቸው ይችላል፣ ወይም ቀዥቃዣና hyperactive ሊያደርጋቸው ይችላል። ሁለተኛው ጉዳት ደግሞ የጨጓራና የአንጀት ጉዳት ሊያመጣ ይችላል። በተለይ ጨጓራ ላይ ደግሞ አሲድን በመጨመር ያለ እድሜያቸው የጨጓራ ህመም ታካሚ ሊሆኑ ይችላሉ። ሶስተኛው ችግር ደግሞ እንቅልፍ ሊነሳቸው ይችላል። በተለይ ማታ 12 ሰዓት 1 ሰዓት ላይ ሻይ የሚጠጡ፣ በተደጋጋሚ በከፍተኛ መጠን ሻይ የሚጠጡ ከሆነ ለአንዳንድ ህጻናት እንቅልፍ ሊነሳቸውም ይችላል። እንዲሁም የልብ ምታቸው ሊጨምር ይችላል፣ ደም ግፊት ሊጨምር ይችላል። እንደዚህ የመሳሰሉ ነገሮች ስላሉ ጥንቃቄ ማድረጉ ተገቢ ነው የሚሆነው። ሌላው side effect ደግሞ የሽንት መጠንን ሊጨምር ይችላል። ስለዚህ የሽንት መጠን የሚጨምር ከሆነ ማታ ማታ ለምሳሌ አስሬ ከእንቅልፋቸው ሊቀሰቅሳቸው ይችላል፣ ወይ ሽንታቸውም አልጋ ላይ ሊሸኑ ይችላሉ። በነገራችን ላይ አልጋ ላይ ሽንት ስለሚሸኑ ህጻናት በሚቀጥሉት ቪዲዮዎች ይዤላችሁ እመጣለሁ። ምናልባት ቪዲዮ እንዲደርሳችሁ subscribe አድርጋችሁ የደውል ምልክቱን መጫን እንዳትረሱ። ሁለተኛው ጎጂ ንጥረ ነገር ደግሞ tannin ይባላል። ውስጡ ሻይ ውስጥ የሚገኝ ኬሚካል ነው፣ tannin ይባላል። ይህ ንጥረ ነገር ደግሞ ለአዋቂዎች ብዙ አይረብሽንም፣ ለህፃናት ግን የሚያመጣው ሁለት ጉዳት አለ። አንደኛው ጉዳት ከምግብ ውስጥ iron የሚባለው ንጥረ ነገር አንጀታችን በደንብ መጦ እንዳያስቀር ያደርገዋል። በዛም ምክንያት የህፃናት የምግብ ፍላጎታቸው ሊቀንስ ይችላል፣ የደም ማነስ ሊያጋጥማቸው ይችላል። እንዲሁም ደግሞ የእንቅልፍ መዛባትም ሊያጋጥማቸው ይችላል። ቅድም እንደነገርኳችሁ ይሄ ካፌን የሚባለው ነገር ከ tannin ጋር አንድ ላይ ተባብረው እንቅልፍም ሊረሱ ይችላሉ፣ ምግብ ፍላጎትም ሊቀንሱ ይችላሉ። ስለዚህ እዚህ ላይ ጥንቃቄ ማድረግ ይኖርብናል። ሻይ ሙሉ ለሙሉ አትስጡ አንልም። ይህንን ስንል ሻይ ሙሉ ለሙሉ አትስጡ አንልም። ሆኖም ግን ጉዳቶቹን እንወቅ። ለምሳሌ የጨጓራ ህመም፣ ቅድም እንዳልኳችሁ ምግብ ፍላጎት መቀነስ፣ nervous መሆን ወይም በጣም ቀዥቃዣ መሆን፣ እንቅልፍ መንሳት ወይም ማታ ላይ ሽንት ማብዛት፣ እነዚህ side effect ኦቹ ናቸው ማለት ነው። ስለዚህ ለህፃናት ምን አይነት የሻይ ቅጠሎችን እንጠቀም ወይም best የሚባሉት የትኞቹ ናቸው የሚለውን ደግሞ እናወራለን። Best የሚባሉት herbal tea የሚባሉ የሚጠቀሱ የሻይ አይነቶች አሉ። አንደኛ የካሞሚላ ሻይ። የካሞሚላ ሻይ በጣም ወሳኝ ነው። ሆድ ውስጥ ላለ ችግር እንደ treatment ሆኖ ያገለግላል። Even እድሜያቸው ከ6 ወር በታች፣ ከ3 ወር በላይ ላሉ ህጻናት ቁርጠት የሚያስቸግራቸው ሲሆን በመጠኑ መጠቀም እንደሚቻል የተወሰኑ ባለሙያዎች ይመክራሉ። ሆኖም ግን ይሄ በከፍተኛ ጥናት የተረጋገጠ አይደለም እና ጥንቃቄ ማድረግ ይኖርብናል። ሌላ ይሄ ካሞሚላ ሻይ የሚባለው ጣዕሙ ደስ የሚል ጥሩ antioxidant ወይንም በተለይ በተለይ ደግሞ ይሄ የ inflammatory marker ኦች የምንላቸውን መቆጣጠር የሚችሉ ልክ እንደ ቫይታሚን ኤ እና እንደ ቫይታሚን ኢ ሆኖ የሚያገለግል antioxidant ኬሚካሎች አሉ። ስለዚህ ይሄ ካሞሚላ ሻይ ውስጥ የምናገኘው ጥቅም ነው። ሌላው ጥቅም ደግሞ ADHD ላለባቸው ህጻናት ነው። ADHD ላለባቸው ህጻናት የካሞሚላ ሻይ እና የ fruit ሻዮች በተለይ አረንጓዴ ሻይ የሚባለው ጠቃሚ ሊሆን እንደሚችል አንዳንድ ጥናቶች ይጠቁማሉ። ይህም ጭንቅላታቸው ውስጥ ያለውን መቆጣት ወይም inflammation በመቆጣጠር antioxidant effect ስላላቸው እነዚህ ሻዮች በተወሰነ መልኩ calm ሊያደርጋቸው ይችላል። ሆኖም ግን በተቃራኒው ስናየው ደግሞ ካፌን የምንለውን ነገር እንደ treatment ልንጠቀመው እንችላለን። አሁን ADHD አንዱ treat የምናደርግበት የ medication አይነት ለምሳሌ methylphenidate ይባላል። ከ caffeine derive የሚደረግ ነው እና ሻይ ውስጥ ያለው ንጥረ ነገር derive ተደርጎ medication ሊሰራበት ይችላል ማለት ነው። ከሌሎችም ንጥረ ነገሮች methylphenidate የሚባለው መድኃኒት ይሰራል ማለት ነው። So ይህንን እንደ ADHD treatment እንቆጥረዋለን ማለት ነው። የዝንጅብል ሻይ ደግሞ ለጉንፋን፣ ለአለርጂ፣ ለአፍንጫ ችግሮች፣ ለ sinus ችግሮች እነዚህ ለመሳሰሉት ይህም anti inflammatory ወይም የመቆጣትን ነገር የሚቀንስ ባህሪ ስላለው ይጠቅማል። ለአንዳንድ ሰዎች even የጨጓራ ሕክምናም እንደሚሰጥ ይነገርለታል። ያ ማለት ለተቆጣ ጨጓራ ጥሩ effect እንዳለው ይነገርለታል። ሆኖም ግን ለህፃናት በከፍተኛ መጠን መጠቀም የለብንም። መጠቀም ካለብን እድሜያቸው ከ2 ዓመት ጀምሮ ላሉ ህፃናት የዝንጅብል ሻይ መጠቀም ይቻላል። ሶስተኛው ጠቃሚ ሻይ ደግሞ ከ fruit የምናዘጋጀው የሻይ አይነቶች በተለይ ከብርቱካን፣ ከ blueberry ወይም ይሄ ከተለያዩ ፍራፍሬዎች የሚዘጋጁ የሻይ አይነቶች በጣም ወሳኝ ናቸው። አራተኛው በጣም ጠቃሚ ሻይ አረንጓዴ ሻይ ይባላል። በተለይ ለአዋቂዎች ካንሰር እንደሚከላከል፣ ስኳር እንደሚቀንስ እንዲሁም ደግሞ atherosclerosis ምንድነው የደም ስር መጥበብ፣ በ fat ምክንያት የደም ስር መጥበብን እንደሚያክም በጥናት የተደገፈ ነገር አለው። ሌላው ለህፃናት ደግሞ ለአለርጂ፣ ለጉንፋን፣ ለአንጀት ችግሮች እንደዚህ ለመሳሰሉት በጣም ወሳኝ ነው። ስለዚህ እነዚህ ጠቃሚ ሻዮች እያሉ ይሄ ጥቁሩን ሻይና ቀይ ሻይ በተደጋጋሚ ከሱቅ ገዝተን የምንጠቀመው እሱን ቀንሰን በእነዚህ ጠቃሚ አይነት የሻይ አይነቶች ብንተካው ለህፃናትም ለአዋቂም ይመከራል። መረጃውን ከወደዳችሁት like አድርጉ። እንዲሁም አዳዲስ ሰዎች ከሆናችሁ subscribe አድርጋችሁ የደወል ምልክቱን ተጫኑ። መልካም ጊዜ።